የአዲስ አበባ ከተማን የአፍሪካ ውክልና የሚያመላክት ነው የተባለ አዲስ የቱሪዝም መለያ ምልክት ወይንም ብራንድ በትላንትናው ዕለት ይፋ ተደርጓል። መለያው ይፋ የተደረገው አዲስ እሳቤ ለቱሪዝም በሚል መሪ ቃል በከተማ ደረጃ ከትላንት ጀምሮ ለ3 ቀናት በሚከበረው 35ኛው ሀገር አቀፍ የቱሪዝም ቀን የመክፈቻ ስነስርዓት ላይ ነው። በመክፈቻ መርሃ ግብሩ ላይ ንግግር ያደረጉት የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው በኮቪድ-19፣ በጦርነትና በሌሎች ምክንያቶች የተዳከመውን የቱሪዝም ዘርፍ ለማነቃቃት በቅንጅት መስራት ያስፈልጋል ሲሉ ተደምጠዋል።
እኛም እንደ ሀገር ባሳለፍናቸው 2 ዓመታት የኮሮና ወረርሽኝና የሀገር ሰላም መናጋት በኢንዱስትሪው ላይ ምን ያህል አሉታዊ ጫና እንዳስከተለ ከእናንተ የተሰወረ አይደለም። እናም እንደዚህ አይነት በዓላት ስናከብር እነዚህ ያለፉ ፈተናዎችን እንደ ከተማም ሆነ እንደ ሀገር ያስከተሏቸውን ጉዳቶች በጋራ ሆነን በመስራት ኢንዱስትሪው እንዲያገግምና ከዚህ አልፎ ተወዳዳሪ መሆን እንድንችል እጅ ለእጅ ተያይዘን መስራት የግድ ይለናል ብዬ አምናለሁ። ስለሆነም በዚህ በያዝነው ዓመት ቱሪዝማችንን እንደገና እንዲያንሰራራ በትጋትና በቁርጠኝነት የምንሰራበት ጊዜ ሊሆን ይገባል። የነገው ተወዳዳሪ የቱሪዝም እንቅስቃሴያችን የሚጀምረው ዛሬ ላይ ነው። ጢስ አልባ ኢንዱስትሪያችን ካንቀላፋበት እንዲነሳ በጋራ ሆነን ልንቀሰቅሰውና ከቆመበት ወደፊት ልናንቀሳቅሰው ይገባል።
በመድረኩ ላይ መዲናችን አዲስ አበባ በዓለም አቀፍ ደረጃ ስመጥር የሆነው የኢትዮጵያ አየር መንገድ መገኛ ብትሆንም ከውጭ ሀገር ወደ ሀገር ውስጥ የሚመጡ ቱሪስቶች ወደ ሌሎች የቱሪስት መዳረሻ ቦታዎች የሚሻገሩባት ብቻ ሆና ቆይታለች ነው የተባለው። አሁን ላይ አዲስ አበባን የቱሪዝም መዳረሻ ለማድረግም በመዲናዋ የሚኖረው የቱሪስቶች የቆይታ ጊዜ እንዲጨምር እየተሰራ መሆኑ ተነስቷል።
ከዚህ በተጨማሪ ከተማችን በኮንፈረንስ ቱሪዝም፣ በስፖርት ቱሪዝም፣ በሃይማኖታዊና ባህላዊ በዓላቶቻችን፣ በፓርኮቻችን፣ በሙዚየሞቻችንና ሐውልቶቻችን ቱሪዝምን ማጎልበት እንችላለን። በባህላዊና በዘመናዊ ሆቴሎቻችን እንዲሁም በአየርና በየብስ ትራንስፖርት አገልግሎታችን እያገኙ ጊዜያቸውን አሳልፈው በየወቅቱ ለከተማችን ዘርፈ ብዙ ብልጽግና አዎንታዊ ሚና እየተጫወቱ የሚገኙ በሚሊዮኖች የሚቆጠሩ ቱሪስቶች በከተማችን ይጎበኛሉ። በእርግጥ ይሄ ቁጥር አሁን ባለንበት ደረጃ ይመጥናል ብለን ባናስብም በዘርፉ ግን እውነተኛ የሆነ ኢኮኖሚያዊ ድርሻ እንዳለው ማረጋገጥ ይቻላል። በዚህም የቱሪዝም ዘርፉ ለአዲስ አበባ ዘላቂና አስተማማኝ ብልጽግና እጅግ ወሳኝ ዘርፍ መሆኑን መገንዘብ ተገቢ ነው። ይህንን የቱሪዝም ዘርፍ አቅም ግምት ውስጥ በማስገባት መንግስታችን ከምንጊዜው በተሻለ ዝግጅትና ቁርጠኝነት ሰፊ በጀትና የሰው ኃይል መድቦ ለቱሪዝም እድገት እጅግ ከፍተኛ አስተዋጽኦ ያላቸው እንደ አንድነት ፓርክ፣ እንጦጦ ፓርክ፣ የወዳጅነት አደባባይ፣ የመስቀል አደባባይ፣ የሳይንስ ሙዚየም ያሉ የቱሪስት መዳረሻዎችን ለበርካታ ዜጎች የስራ ዕድሎች በመፍጠር ዓለም አቀፍ ደረጃውን ጠብቀው እንዲገነቡና አገልግሎት እንዲሰጡ የሚያስችል አቅም ተፈጥሮላታል።